ቀይረው።
ስንት ሚስት አለ?
ምክንያቱም እድሜህን። ስለዚህ መንሱር ስንት ሚስት አለው? አግብቷል፣ ወልዷል? ከሚስቶቹ ነው ስንት ነው ማግባት የሚፈልገው?
ባይሆን ስንት ማግባት ይፈልጋል የሚለው ያስኬዳል። ለምን ብትይኝ ያው ሙስሊም አራት ስለሚፈቅድ እኔ አራት ሚስት የማግባት ፍላጎቱ አለኝ። ግን
ስለ ትዳር ምንድን ነው የምታስበው?
ምናልባት ይሄን ጥያቄ ጠየቅሽኝ፣ ዩቲዩብ ላይ የተለቀቁ ብዙ ትዳሮች አሉ።
30 ሚሊዮኑ?
የ30 ሚሊዮኑ በተለይ አሁን የሚገርም ነው። አራት ምናምን ደርሷል። አሁን ግን እውነቱን ለመናገር ያው ትዳር በዚህ እድሜ ሙስሊም ሆኖ ስንት ሚስት አለህ ነው የሚባለው እንጂ።
ስለዚህ መንሱር ስንት ሚስት አለው? አግብቷል፣ ወልዷል? ከሚስቶቹ ነው ስንት ነው ማግባት የሚፈልገው?
ባይሆን ስንት ማግባት ይፈልጋል የሚለው ያስኬዳል። ለምን ብትይኝ ያው ሙስሊም አራት ስለሚፈቅድ እኔ አራት ሚስት የማግባት ፍላጎቱ አለኝ። ግን እንደዛ ሲባል ምንድነው ሙስሊም አራት ሲፈቀድለት ሐቁን ጠብቆ መሆን አለበት። የዚህኛውን balance አድርጎ መኖር አለበት፣ ሸሪያው በሚያዘው መንገድ። ወንድሜ በኋላ መንሱር እንደዚህ ያለ አራት የሚለው ነገር ፈጣሪያችሁን ፍሩ። አላህ ፈቅዶልናል፣ ምንም ጥያቄ የለውም። ነገር ግን ምን ያክላችንን ለአንዱም ህጉን ጠብቀን እየኖርን ያለ ነው፣ ሸርጡን ጠብቀን የምንኖረው? ሸርጡን ጠብቀን የምንኖር ከሆነና አላህ ካሳካልን ግን ያንን ሐዲስ ወደ ስራ ብታውሉት በጣም ጥሩ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተመልካቾች እንዲሁም አዳማጮች ወይም ታዛቢዎች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ዛሬ በአዲስ መልኩ ተከስቻለሁ። በአዲስ ርዕስ እንግዲህ ከመግቢያው ላይ እንዳስቀመጥኩላችሁ መንሱር ጀማል interview ላይ የተጠየቀው ጥያቄ በጣም ገራሚ ገራሚ የሆነ ጥያቄ ስጠይቀው ቆይታለች። የእሱም የመልስ ምቱ በጣም አሪፍ ነበር ማለት ነው። ሁላችሁም እንግዲህ እንደተመለከታችሁት ከመግቢያው ላይ መንሱር ጀማል ባለትዳር ነህ ሲባል እንዲሁም ያው ትዳር አለኝ ብሎ መልስ አልሰጠም። የሚገርመው ነገር እንግዲህ ከዚህ ላይ ግራ ያወዛግባል፣ ግራ ያጋባል ማለት ነው። በነገራችን ላይ መንሱር ጀማል እንግዲህ አራት ሚስት እንደሚያገባ የተናገረው ንግግር አለ ማለት ነው። በእስልምና ሃይማኖት ይፈቅዳል፣ ግን ሀቃቸውን በማሟላት ነው ብሏል። እውነት ነው፣ ትክክል ነው። በእስልምና ሃይማኖት አራት የማግባት አቅም አለው። ግን አራት አግብቶ እንትናቸውን ማሟላት አለባቸው። ሀቁን ማሟላት ለአንዷ አድርጎ ለአንዷ ማጉደል የለበትም። አራት ሚስት ካገባ አንድ ሰው ለአራቱም እኩል አስተያየት፣ እኩል ሀቃቸውን መሙላት ይኖርበታል እና እሱም አስተላልፎታል። ትክክል ነው። ስለዚህ አቅም ያላችሁ እንግዲህ አራት ይፈቀዳል ብላችሁ ፍጭ ፍጭ እንዳትሉብን። አቅም ያለው ሀቅ ማሟላት የሚችል ነው። በእስልምና ሃይማኖት የሚፈቀደው ሀቁን ጠብቆ ተጠንቅቆ ምንም ነገር ሳያጓድል አራቱን ማስተዳደር ከቻለ ነው ማግባት የሚችለው። ነገር ግን አራት ሚስት አግብቶ ሀቅ የማያሟላ ከሆነ ይሄ ለራሱ ኃጢአት ነው የሚሆንበት እና ተገቢ የሚሆን አይመስለኝም። ስለዚህ የሁሉንም ሀቅ በትክክለኛ መንገድ በትክክለኛ አመለካከት እመለከታለሁ፣ አሟላለሁ ካለ ይፈቀዳል ነው። ስለዚህ በዛ መልኩ ማድረግ ይቻላል ማለት ነው። እሱም እንግዲህ ያው ሰሞኑን እንግዲህ በጣም የሚነገርለት ባለዝና ባለሀብት የሆነው መንሱር ጀማል እንግዲህ እሱ ካገባ እንበል ለምሳሌ እሱ አራት ሚስት እንግዲህ እንደ ፍላጎቱ ካገባ ያው አራቱንም በስነ ስርዓት ማስተዳደር ይችላል። ምክንያቱም የአራታቸውንም ሀቅ መጠበቅ ይችላል። ግን በኢኮኖሚም ሆነ በተለያየ ነገሮችን ለአንዷ ከፍ አድርጎ ለአንዷ ዝቅ ማድረግ ስለሌለበት ሀቁ ካሟላ ማግባት ይችላል። እንግዲህ ሴቶችዬ እንደተመለከታችሁት ወይም እንደሰማችሁት መንሱር ጀማል አራት ሚስት የማግባት እቅድ አለኝ እያለ ነው። እንግዲህ ሴቶችዬ እኮ አሁን ዙራችሁ ትጠመጠሙ ይሆናል። እና በዚህ መልኩ መንሱር ጀማል የተናገረው ንግግር ከምንም በላይ ገራሚ ነው ማለት ነው። እሱ ያው እንግዲህ አብዛኛውን ጊዜ ሰሞኑን እንግዲህ በጣም ተደናቂና እንዲሁም ደግሞ ወደ ህዝብ ጎልቶ የታየበት ሰሞን ነው። ሰሞኑን እንግዲህ ማንኛውም ሰው መንሱር ጀማል እያለ ስለሱ ዝና ስለሱ ሀብት ብዙዎች እየተናገሩ ይገኛል። በዛ ላይ ደግሞ በጣም መልካም ሰው ነው። ባለሀብት ሆኖ ምስኪኖችን የማይመለከቱበት፣ ምስኪኖችን እንደ ተራ ያው ንቆ የማለፍን ባህሪ አለ። ባለሀብት ሆኖ ምስኪንን የማይመለከትበት አጋጣሚ አለ። ነገር ግን መንሱር ጀማል በሚያደርገው ድርጊት እጅግ በጣም ከፍ እንዲያደርገው ሆኗል ማለት ነው። ምስኪኖችን በተለያየ ቦታ በአካል እየተገኘ ምን እንደሚያስፈልጋቸው ጥያቄ እየጠየቀ ምን እንትን እንደሚሉ ሁሉ ብዙዎቻችን በምናደርገው ድርጊት ያው አብዛኛው ጊዜ በቦታው የማንከሰትበት ሁኔታ አለ። ነገር ግን እሱ በየቦታው እየተከሰተ ጥያቄ እየጠየቀ ምን እንደሚያስፈልጋቸው ጥያቄ ያቀርብላቸዋል። ምን እንደሚያስፈልጋቸው በደንብ ይሰማል። ሁሉን ነገር ያው እያሟላላቸው ይገኛል ማለት ነው። በቁስም የቤት ኪራይ የሚያስፈልገው በቤት ኪራይ፣ እንዲሁም ደግሞ አልባሳት የሚፈልግ ደግሞ በአልባሳት ብዙዎችን ሲያደርግላቸው ቆይቷል ማለት ነው። መንሱር ጀማል እጅግ በጣም ለየት የሚያደርገው ነገር ይሄ ነው። ብዙ ባለሀብቶች ምስኪኖችን የሚረዱበት፣ የሚያበሉበት፣ የሚያጠጡበት ሁኔታ አለ። ግን እሱ በቦታው እየተገኘ ምን እንደሚያስፈልጋቸው በመጠየቅ ይህንን ህዝቡ መነጋገሪያም አድርጎታል። ጎልቶም እንዲታይ መንሱር ጀማል ከፍ ያለ ነገር ማለት ለህዝቡ ጎልቶ እንዲታይ ያደረገው በቦታው ሂዶ በቦታው ተገኝቶ ምስኪኖችን በማብላትና እንዲሁም ደግሞ የሚያስፈልጋቸውን ቁስ በመጠየቅ ወደ ተመልካቹ መርዳትም ካለባቸው እንዲረዱ በማድረግ ያደረገው መንሱር ጀማል ነው። እንግዲህ በጣም ደስ የሚል ነገር ነው። መንሱር ጀማል እንግዲህ ያው ሰሞኑን በጣም ባለሀብቱ ነው። ዝናው ሲነገርለት መልካም ነገሩ ደግሞ መልከ ቅንነቱ ልቡ በጣም ንጹህ እንደመሆኑ መጠን ያው የሚያደርጋቸው ነገር ህዝቡን እንግዲህ እያስደሰተም ህዝቡ ደግሞ መነጋገሪያም አድርጎታል ማለት ነው። ውድ ተመልካቾች እጅግ በጣም ያስደስታል። ለሰዎች ቀናነት መልካምነት የሚያስብ ሰው በጣም እጅግ በጣም ያስደስታል። በዛው ልክ ደግሞ የእናንተን ደስታ የማያስደስተው ለእናንተ ተንኮል የሚያስብ አለ። ስለዚህ መንሱር ጀማልን ከተንኮለኞች አላህ ይጠብቅልን ነው የምንለው። እጅግ በጣም ቀኑ የከፋ ነው። ምክንያቱም አንድ ሰው በመልካምነት አይደለም፣ በጣም ጥላቻ በዝቷል፣ እስበሳችን መናከስ ሆኗል። ስለዚህ መንሱር ጀማል እንዲሁም ሌሎቻቸው በጣም መልካም ለህዝቦቻቸው የሚቆረቆሩ ለሀገራቸው የሚቆረቆሩ ብዙ መልካም ሰው ስላሉ እነዛን ያብዛልን፣ አላህ ይጠብቅልን። በየቦታው መልካም የሚያስቡ እህት ወንድሞቻችንን በያሉበት አላህ ይጠብቅልን ነው የምለው። እንግዲህ መንሱር ጀማል እንደተናገረው በሃይማኖት ጉዳይ እንግዲህ በእስልምና ሃይማኖት ያው አራት ይፈቀዳል። የክርስትና ሃይማኖት ምን ያህል እንደሚፈቀድላችሁም ባላቅም በእስልምና ሃይማኖት ያው አራት ይፈቀዳል፣ አራት የማግባት። እንግዲህ መንሱር ጀማል ለመንሱር ጀማል አድርሱልኝ፣ እንግዲህ እንደ አንደኛ ሚስት እንዳደርገኝ ለመንሱር ጀማል አድርሱልኝ፣ መልእክቴን ለሱ share በማድረግ እንድታደርሱልኝ እፈልጋለሁ። በአንደኛ ደረጃ ይዞ እንግዲህ እንዳገባኝ እፈልጋለሁ ማለት ነው። እና በነገራችን ላይ ያው ሁሉንም ለሁሉም ሀቅ መጠበቅ አለባችሁ ግዴታ። የእስልምና ሃይማኖት ተከታዮች እንዲሁም ደግሞ እስልምና ላይ ያላችሁ እህት ወንድሞቼ አራት ገና ይፈቀዳል ፊጥ ፊጥ እንላል እንዳትሉ። ምክንያቱም አቅም ካላችሁ ነው። አራቱን አይደለም በአሁኑ ጊዜ አራት አይደለም አንድም ለማስተዳደር ጊዜው የከፋ ነው፣ ከባድ ነው። ስለዚህ ምናልባት እናንተ ህልማችሁ ከፍ ያለ ልጆች ግን ሀቅ ማሟላት አለባችሁ። እቅዳችሁ እንዲሳካልኝ እንዲሳካላችሁ እንዲሳካልኝ ለእኔም ከመንሱር ጀማል ጋር ጸሎት አድርጉ። እኔም ለእናንተ እንዲሳካላችሁ በዱዓዬ እገፋለሁ ማለት ነው። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ቀን።